ሰላም ጤና ይስጥልን። የተከበራችሁ በዓለም ዙሪያ ሆናችሁ ሀናን አዲስን የምትከታተሉ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁን እየተመኘን በዚህ ሰዓት ለእናንተ ይመጥናሉ ያልናቸውን ሰበር ዜናዎች ይዘንላችሁ ቀርበናል። በርካቶች በቀጠፈው የሰኔ 15 ጥቃት ጀነራል ሰዓረ መኮንንና ገዛኸኝ አበራን የገደለው ወጣት በመጨረሻም ፍርድ ተሰጠበት። ምን አይነት ፍርድ? ምላሽ አለን። ለበርካታ ወራት በእስር ላይ የሚገኘው ጋዜጠኛ እስክንድር ነጋም ምርጫ ላይ እንዲሳተፍ ፍቃድ ከተሰጠው በኋላ የሚሳተፍበት የምርጫ ክልል ይፋ ሆኗል። የት? ምላሽ አለን። በኢትዮጵያ በቴሌኮም ዘርፍ ጨረታውን ያሸነፈው ኩባንያ 850 ሚሊዮን ዶላር ገቢ ማድረጉን ተገለጸ። በዚህም ላይ የያዝነው ዝርዝር አለ። የኢትዮጵያ አየር መንገድ ንብረት የሆነው አውሮፕላን በናይጄሪያ አደጋ ገጠመው። አደጋው እንዴት ተከሰተ የሚለውን በዝርዝር መረጃችን ውስጥ ይዘነዋል። የተከበራችሁ የቻናላችን ተከታታዮች እስከ መጨረሻው አብራችሁን በመሆን ቤተሰብ ያልሆናችሁ subscribe በማድረግ እንደዚሁም ሀሳብ አስተያየታችሁን በ comment እንድታደርሱን እየጠየቅን ወደ ዝርዝር መረጃዎቹ እንሄዳለን። የጀነራል ሰዓረ መኮንንና ገዛኸኝ አበራ ገዳይ በመጨረሻም ፍርድ ተሰጠበትም። የቀድሞ ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንንና ሜጀር ጀነራል ገዛኸኝ አበራን በመግደል ወንጀል የተከሰሰው አስር አለቃ መሳፍንት ጥጋቡ የጥፋተኝነት ፍርድ ተሰጠበትም። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስቱ ጉዳዮች ወንጀል ችሎት መዝገቡንም መርምሮ ፍርድ ለመስጠት ዛሬ በያዘው ቀጠሮ በችሎት ተሰይሞ ነው በሙሉ ድምፅ የጥፋተኝነት ፍርድ የሰጠው። ተከሳሹ በሰኔ 15 ቀን 2011 ዓ.ም ጀነራል ሰዓረ መኮንን በዕለቱ የአዲስ አበባ ምክትል ከንቲባ ከነበሩት ከአቶ ታከለ ኡማ ጋር ችግኝ ተክሎ ከተመለሱ በኋላ 12 ሰዓት ገደማ በባህር ዳር በዶክተር አምባቸው ላይ የተፈጸመውን ግድያ ተከትሎ በአዲስ አበባ መኖሪያ ቤታቸው በስልክ አመራርነት እየሰጡ ባሉበት ወቅት ወደ ቤታቸው ሊጠይቃቸው ከመጣው ሜጀር ጀነራል ገዛኸኝ አበራን ጨምሮ በሽጉጥ ተመተው መገደላቸው ይታወሳል። የአማራ ክልል ህገ መንግስትን በኃይል ለማፍረስ የፌዴራል መንግስትን ለመቆጣጠር ለታቀደ እቅድ ለማሳካት ተከሳሹ በግንቦት ወር 2011 ዓ.ም በጎንደር ከተማ ከጀነራል አሳምነው ጽጌ በመገናኘት ተልዕኮ ተቀብሎ በወንጀል ተሳትፏል ተብሎ በ1996 ዓመተ ምህረት የወጣውን የወንጀል ህግ አንቀጽ 32 ህዝባር ሀና ለ 35 ህዝባር 38 እንዲሁም 238 በመተላለፍ በዋና ወንጀል አድራጊነት ተሳትፎ በህገ መንግስቱና በህገ መንግስታዊ ስርዓቱ ላይ የሚፈጸም ወንጀል መከሰሱ ይታወሳል። ተከሳሹ ወንጀሉን አልፈጸምኩም ሲል የእምነት ክህደት ቃሉን መስጠቱን ተከትሎ አቃቢ ህግ የጀነራል ሰዓረ ባለቤትን ኮሎኔል ጽጌንና የጀነራል ሰዓረ አጃቢዎችን አጠቃላይ ሰባት የሰው ምስክርና የሰነድ ማስረጃ አቅርቦ አሰምቶ ነበረ። ፍርድ ቤቱን እንዲከላከል በሰጠው ብይን መሰረት የተከሳሹን ሶስት የመከላከያ ምስክር አቅርቦ የነበረ ሲሆን ነገር ግን በተገቢው ማስተባበል አለመቻሉን ፍርድ ቤቱ ገልጿል። በዚህ መልኩ መዝገቡ መመርመሩን የገለጸው ፍርድ ቤቱ የአቃቢ ሕግ ማስረጃ ተከሳሹ ወንጀሉን መፈጸሙን ያረጋገጠ ነው በማለት ጀነራል ሰዓረ መኮንንና ጓደኛቸውን ሜጀር ጀነራል ገዛኸኝ አበራን መግደሉ ተረጋግጧል ሲል ፍርድ ቤት በሙሉ ድምፅ ጥፋተኛ ነህ ሲል ፈርዷል። በዚህ መልኩ የተከሳሹን የጥቃት ማቅለያ ለመመልከት ፍርድ ቤቱ ለሰኔ 11 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። አስር አለቃ መሳፍንት ጥጋቡ በግራ ጭንቅላቱ ላይና በእግሩ ላይ በደረሰው ጉዳት አንድ አይኑ እይታው ተጋርዶ እያነከሰ የነበረ ሲሆን ችሎቱም ስላመመ ቁጭ ብለህ ተከታተል ሲል ተቀምጦ ፍርዱን እንዲከታተል አድርጓል ነው የተባለው። በሁለተኛ መረጃችን ጋዜጠኛ እስክንድር ነጋ የሚሳተፍበት የምርጫ ክልል ይፋ ሆነም። ጋዜጠኛ፣ የሰብአዊ መብት ተሟጋችና የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋም በየካ ክፍለ ከተማ ለአዲስ አበባ ምክር ቤት ይወዳደራል ተብሏል። እስክንድር ነጋም የካ ክፍለ ከተማ፣ ፈረንሳይ፣ ቤላ፣ እንግሊዝ ኤምባሲ፣ ኮተቤ፣ መገናኛ፣ አንቆርጫ፣ ካራ፣ የካ ባዶ፣ አዋሬ፣ አድዋ ድልድይ፣ ግንፍሌ ኢየሱስ 41 እጩ ሆኖ ይወዳደራል ተብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ የጠቅላይ ፍርድ ቤት ሰበር ሰሚ ችሎት በወሰነው መሰረት በግፍ እስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ መሪዎች እስክንድር ነጋ፣ ስንታየሁ ቸኮል፣ አስቴር ስዩምና አስካለ ደመሌ በመጪው ምርጫ በእጩ ተወዳዳሪነት እንዲቀርቡ ለማድረግ ስራዎችን መጀመሩ አስታውቋል። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ግንቦት 26 ቀን 2013 ዓ.ም የፌዴራል ከፍተኛ ፍርድ ቤት አንደኛ የምርጫ ጉዳዮች ችሎት ቀርበዋል። ቦርዱ የፍርድ ቤቱን ትዕዛዝ እንደሚፈጽምም ተናግሯል። የእጩዎችን ስም ዝርዝርና በነማን እንደሚተኩ ለቦርዱ ያቀረቡ ባልደራስ ለነ እስክንድር ነጋ የእጩነት ማረጋገጫ ሰነድ እንዲሰጠው መጠየቁን የፓርቲው የሕግና ሰብአዊ መብት ጉዳዮች ኃላፊ ጠበቃ ሄኖክ አክሊሉ ተናግሯል። ምርጫ ቦርድ ቀሪ ስራዎቹን አጠናቆ ሰነዱን ግንቦት 30 ቀን 2013 ዓ.ም በፍርድ ቤት ፊት እንዲያቀርብም ቀጠሮ ተይዟል። እንደ ቦርዱ ማብራሪያ እጩዎችን ለመተካካት በተደረገው እንቅስቃሴ ታትሞ የነበረ 1.3 ሚሊዮን ወረቀት ተወግዷል። በዚህም ከ5 ሚሊዮን ብር በላይ ተጨማሪ ወጪ ተደርጓል ተብሏል። በኢትዮጵያ በቴሌኮም ዘርፍ ጨረታውን ያሸነፈው ኩባንያ 850 ሚሊዮን ዶላር ገቢ ያደረገም። በኢትዮጵያ የግል ቴሌኮም ኦፕሬተርነት ዘርፍ ለመሳተፍ ጨረታውን ያሸነፈው ግሎባል ፓርትነርሺፕ ፎር ኢትዮጵያ ያሸነፈበትን 850 ሚሊዮን ዶላር ለመንግስት ገቢ ማድረጉን የኢትዮጵያ ኮሚኒኬሽን ባለስልጣን አስታወቀም። የባለስልጣኑ ዋና ዳይሬክተር ኢንጂነር ባልቻ ሬባ እንዳሉትም በጨረታ ሰነዱ በተቀመጠው ድንጋጌ መሰረት 14 ቀን ባልሞላ ጊዜ ውስጥ ኩባንያው ጨረታውን ያሸነፈበትን ዋጋ ለመንግስት ገቢ ማድረግ ይጠበቅበታል። በዚህ መሰረት ግሎባል ፓርትነርሺፕ ፎር ኢትዮጵያ ያሸነፈበትን 850 ሚሊዮን ዶላር ለመንግስት ገቢ ማድረጉን ኢንጂነር ባልቻ ለኢዜአ ገልጿል። ጨረታውን ያሸነፈው ድርጅት ለጨረታው ማስኬጃ ከእንግሊዝና ከአሜሪካ የፋይናንስ ተቋማት 500 ሚሊዮን ዶላር ብድር አግኝቷል። እንደ ዳይሬክተሩ ገለጻ ሁለተኛውን የቴሌኮም ኦፕሬተር ጨረታ ለማውጣት ዝግጅት እየተደረገ ነው። በጨረታው ላይ አዳዲስ የፖሊሲ አቅጣጫዎች ይቀመጣሉ ተብሎ የሚጠበቅ ሲሆን የመሰረተ ልማት ዝርጋታው ላይ መሳተፍ የሚችሉበት እድልም ሊታይ ይችላል ብሏል። ግሎባል ፓርትነርሺፕ ፎር ኢትዮጵያ የሚቀጥሉትን 10 ዓመታት ከ8 ቢሊዮን ዶላር በላይ መዋለ ነዋይ የሚያፈስ ሲሆን ከ1.5 ሚሊዮን በላይ ዜጎች የስራ ዕድል ይፈጥራል ተብሎም ይጠበቃል። ባለፉት 3 ዓመታት መንግስት የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም በመቅረጽ ሲተገብራቸው ከነበሩ የኢኮኖሚ ማሻሻያ ጉዳዮች መካከል በመንግስት ብቻ ተይዞ የነበሩ የኢኮኖሚ ሴክተሮችን ለግሉ ዘርፍ ክፍት የማድረግ ስራዎች ይገኙበታል። ከነዚህ አንዱ በቴሌኮም አገልግሎት ልምድና አቅም ያላቸው የውጭ ኩባንያዎች እንዲሳተፉ ለማስቻል ረዘም ያለ ጊዜ ተወስዶ ሲሰራ የነበረ ስራ እንደነበረ አይዘነጋም። በዚሁ መሰረት ከአንድ ዓመት በፊት ግንቦት 13 በኢትዮጵያ ኮሚኒኬሽን ባለስልጣን ለቀረበው ጥሪ የጨረታ ሰነዱን ከገዙ ዘጠኝ ድርጅቶች መካከል ሁለት ኩባንያዎች መመረጣቸው አይዘነጋም። ከነዚህ መካከል ቮዳፎን፣ ቮዳኮም፣ ሳፋሪኮም፣ ሱሚቶም ኮርፖሬሽንና ዘ ሲዲሲ ግሩፕ የተባሉ ዓለም አቀፍ የቴሌኮም ኩባንያዎች በጥምረት ያቋቋሙት ግሎባል ፓርትነርሺፕ ፎር ኢትዮጵያ ማሸነፉን ግንቦት 14 ቀን 2013 ዓ.ም ይፋ መደረጉ አይዘነጋም። በመጨረሻ መረጃችን የኢትዮጵያ አየር መንገድ ንብረት የሆነው አውሮፕላን በናይጄሪያ አደጋ አጋጠመው። የኢትዮጵያ አየር መንገድ ንብረት የሆነ የበረራ ቁጥር ET 3905 አውሮፕላን ናይጄሪያ ሌጎስ ደርሶ ካረፈ በኋላ ወደ መቆሚያ ስፍራው እየሄደ ሳለ ከመንገድ ወጥቶ እንደነበረ ተገለጸም። የኢትዮጵያ አየር መንገድ እንዳረጋገጠው ወደ ካርጎ የተቀየረው የመንገደኞች ቦይንግ 773-100 ግዙፍ አውሮፕላን ካጋጠመው ክስተት በኋላ ወደ ስራ ተመልሷል። አውሮፕላኑም ከአዲስ አበባ ወደ ናይጄሪያ ሌጎስ ጭነት ይዞ ከበረረ በኋላ በሌጎስ አየር ማረፊያ አርፎ ወደ መቆሚያው እየሄደ ሳለም የአውሮፕላኑ በስተግራ በኩል ያለው ጎማ ከአስፋልቱ መውጣቱን አየር መንገዱ አሳውቋል። በማህበራዊ ሚዲያ ላይ የተለቀቀው ተንቀሳቃሽ ምስል የአውሮፕላኑን በስተግራ በኩል ያለው ጎማ ጭቃ ውስጥ መግባቱን ያሳያል። የኢትዮጵያ አየር መንገድ ክስተቱን ተከትሎ ባወጣው መግለጫ ላይ አውሮፕላኑ ምንም አይነት ጉዳት ሳያጋጥመው በመብረር ወደ አዲስ አበባ መመለሱን አስታውቋል። አየር መንገዱ የሌጎስ አየር ማረፊያ ሰራተኞች ላደረጉት ድጋፍም ምስጋናውን አቅርቧል። አውሮፕላኑ ከአስፋልቱ እንዲወጣ ያደረገው ምክንያት ምን እንደሆነ በአየር መንገዱ መግለጫ ላይ አልተመለከተም።
ፍላይት ግሎባል የተባለ ድረገጽ ክስተቱን ባጋጠመበት ወቅት በአየር ማረፊያው የነበረው የሜትሮሎጂ መረጃ ምንም አይነት አስቸጋሪ የአየር ጸባይ መኖሩን አላሳየም ብለዋል። በርካታ አየር መንገዶች የዓለም አቀፉን የኮቪድ-19 ስርጭት ተከትሎ ለኪሳራ ሲጋለጡም የኢትዮጵያ አየር መንገድ ግን ስኬታማ ሆኖ መቀጠሉ በተደጋጋሚ መገለጹ አይዘነጋም። በቫይረሱ ስርጭት ምክንያት የመንገደኞች ቁጥር መቀነሱን ተከትሎ አየር መንገዱ በርካታ የመንገደኞች አውሮፕላኖቹን ወደ ዕቃ ጫኝነት መቀየሩን ሲገልጽ ቆይቷል። የተከበራችሁ በዓለም ዙሪያ ሆናችሁ ሀናን አዲስን የምትከታተሉ ቤተሰቦችም እስከዚህ ደቂቃ አብራችሁን ስለሆናችሁ እናመሰግናለን። በሌላ መረጃ እስከምንገናኝ ቸር እንሰንብት።